አባቴ እኔ ተደብድቤ የመጣሁኝ እንደሆነ ይደበድበኛል እና አይዞህ በርታ፣ ወደፊት እንዲህ ነው ነው የሚባለው። አሁን ግን ሰንዱቅ ውስጥ የሚደብቁ ቤተሰቦች ናቸው የተፈጠሩት። ወደ ዘመቻ ሲባል ሙሾ ነው እና ትንሽ የ generation ወይም የትውልድ ዝቀትም ይታያል።
እስከ መቼ ድረስ እንረር እንብገን? አያሻንም ቀስቃሽ እንነሳ ወገን። የተባበረ ክንድ ጠላት ይደቁሳል፣ ግን ሁልጊዜ ማውራት ተንኮልን ያብሳል። የእኛም ሆኖ እንዳይቀር እንደነሱ ወሬ በቁርጥ እንነሳ የምንል ሀገሬ።
ገና ጦር ሜዳ ሄዶ ጠላትን አይቶ መግደሉን ወይም መሞቱን ሳያውቅ ከመኪና በራሱ እየወረደ የሚሞት ወጣት አለ። ምንድን ነው ይሄ? ከኢትዮጵያ ነው እንደ የበቀለው? እኔ አባቴ በኳስ ሜዳና በምናምን ተደብድቤ የመጣው ራሱ ያጠናግረኝ ይደበድበኝ ነበር። አሁን ግን እነኛ ይህንን ሲያደርጉ ህብረተሰቡ ቤተሰቦቻችንን መቀስቀስ አለባቸው።
ምንድነው ልምምጥ? ምንድነው ድርድር? ኧረ ቀልዱ በዛ በዚች በእናት ምድር። ጠላትን በጥይት ነው እንጂ በስለት መቼ ይገባዋል ታሪክ ቢጠቅሱለት። በመፈክር ብዛት ጠላት መቼ ይወድማል? አብሮ እያወገዘ ያቆስላል ያደማል።
ጠመንጃ ይዞ ሲያበቃ እዛ ገራ ላይ የሚወጋን ብቻ ሳይሆን ማስክ ለብሶ እዚህ የሚገዘግዘን እንዳለ አትጠራጠሩ።
ይገርም ነው። አይናችን እያየ ዘረፉን፣ ገፈፉን፣ እየገፉ መጡ ጭራሹን ሊያጠፉን። አብረውን ቁጭ አሉ ሰርገው ተደባልቀው። ምን እስከምንሆን ነው የምንጠብቀው?
ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል። ውይይት ነው ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ትሰለፋላችሁ? እነሱ ሰሜን ሸዋ፣ እዚህ ጅሁር፣ ሰላሌ፣ ለሚ እየተዋጉ እንዴት ነው እዚህ የምትማሩት?
ወትሮም ከዱር ቤቴ ጥረቱ ልፋቱ ጊዜ መስጠታችን የእኛ ነው ጥፋቱ። የአገር ህልውና በሽፍታ ሲደፈር ከዚህ በላይ ውርደት ምን ይመጣል ማፈር። ስንቅ እስከሚዘጋጅ አንቀመጥ አርፈን፣ እንሂድ እንበላለን ዘራፊውን ዘርፈን።
ሂድ በለው ይሉናል እነሱ ሳይቀድሙ፣